የስፖርት የመረጃ ሰዓታችን ላይ ደርሰናል። የተመራረጡ ስፖርታዊ መረጃዎችን ሊያጋራን ግርማ ሞገስ ስቱዲዮ ነው የሚገኘው። ግርማ፣ የአየር ሰዓት ያንተ ነው።
አመሰግናለሁ። አብራችሁን ቆዩ ተመልካቾች። በኢትዮጵያ ዋንጫ ሁለተኛ ዙር የትላንት ጨዋታዎች ስሁል ሽሬ ቦዲቲ ከተማ፣ ነገሌ አርሲ፣ ሲዳማ ቡና ወደ ቀጣዩ ዙር ያለፉ ቡድኖች ሆኗል። ትላንት በተደረጉ ጨዋታዎች ሻምፒዮኑ ኢትዮጵያ ቡና ከውድድሩ በጊዜ ተሰናባች ሆኗል። በስሁል ሽሬ 2-1 በሆነ ውጤት ሲሸነፍ ብሩክ ሀዱሽና ሄኖክ ተወደለ ግቦቹን ለስሁል ሽሬ አስቆጥሯል። የከፍተኛ ሊጉ ክለብ ቦዲቲ ከተማ ደግሞ የፕሪሚየር ሊጉን ክለብ አዳማ ከተማን አሸንፎ ቀጣዩን ዙር የተቀላቀለ ቡድን ሆኗል። በመደበኛው ጊዜ 1-1 ሲለያዩ በመለያ ምት ቦዲቲ ከተማ አዳማን 4-2 አሸንፎ 16ቱን ተቀላቅሏል። መቻል አዲስ አበባ ከተማን፣ ነገሌ አርሲ ደግሞ ደሴ ከተማን በተመሳሳይ 4-0 አሸንፈው ሲያልፉ ለመቻል አማካዩ ሽመልስ በቀለ ሶስት ግቦችን አግብቷል። ሲዳማ ቡና ደግሞ ሶሎዳዷን በመለያ ምት አሸንፎ ወደ ቀጣዩ ዙር ያለፈ ሌላኛው ቡድን ነው። ዛሬ ረፋድ በተደረገ አንድ ጨዋታ ሀረር ከተማ አምቦ ከተማን 2-0 አሸንፎ ወደ ቀጣዩ ዙር አልፏል። ዛሬ ከደቂቃዎች በኋላ ልክ 7 ሰዓት ሲል በሚጀምር ጨዋታ ደግሞ ባህር ዳር ከነማ ስልጤ ወራቤን ይገጥማል። ይህ ጨዋታ በአዲስ አበባ አበበ ቢቂላ ስታዲየም ይደረጋል። በተመሳሳይ ሰዓት ሐዋሳ ላይ ሀላባ ከተማ ከደደቢት ይጫወታሉ። 9 ሰዓት ከ30 ላይ ደግሞ ኢትዮ ኤሌክትሪክ ከኢትዮጵያ ንግድ ባንክ፣ ጋሞ ጨንቻ ደግሞ ከሀዲያ ሆሳዕናም ይጫወታሉ። ትላንት በተለያዩ ሀገራት የማራቶንና የግማሽ ማራቶን ውድድሮች ተደርገው ነበር። በቻይና በተደረጉ የማራቶን ውድድሮች ኢትዮጵያውያን አትሌቶች አሸናፊዎች ሆነዋል። በኩሚንግ ማራቶን ኢትዮጵያውያን ተከታትለው በመግባት ሲያሸንፉ ንጉሴ ኤሬ ሰቦቃ በቀዳሚነት አጠናቋል። ንጉሴ ማራቶኑን ለማጠናቀቅ 2 ሰዓት ከ14 ደቂቃ ከ51 ሰከንድ የሆነ ጊዜ ወስዶበታል። ደረሰ ኪዳኔና ሸንጎ ከበደ ሁለተኛና ሶስተኛ ደረጃን ይዘው አጠናቀዋል። በሴቶችም በተመሳሳይ ኢትዮጵያውያን አትሌቶች ተከታትለው ሲገቡ ያደኒ አለማየሁ አሸናፊ ሆናለች። 2 ሰዓት ከ33 ደቂቃ ከ27 ሰከንድ የሆነ ጊዜ ያደኒ 42 ኪሎ ሜትሩን ለማጠናቀቅ የወሰደባት ሰዓት ነው። አለሚቱ ሀሮዬና ሶፊያ ሸምሱ ደግሞ ተከትለዋት ገብተዋል። በዚሁ በቻይና ሃይናን ማራቶን በሴቶች ወርቅነሽ ጸጋዬ፣ በወንዶች አበራ በቀለ ሁለተኛ ደረጃን ይዘው አጠናቀዋል። በማይዙ ማራቶን በሴቶች የኔነሽ ለታ ሁለተኛ ደረጃን ይዛ አጠናቃለች። በ10 ኪሎ ሜትር የጎዳና ላይ ውድድሮች ደግሞ በፍራንክፈርት ይሁን ፋንታሁንና ሞገስ ደረጀ ሁለተኛና ሶስተኛ ደረጃን ይዘው ያጠናቀቁ ኢትዮጵያውያን አትሌቶች ናቸው። ለክለቦች ታዳጊ ተጫዋቾችን እያፈራ የሚገኘው አሃዱ እግር ኳስ ፕሮጀክት አሁንም በመቶዎች የሚቆጠሩ ተስፈኛ ታዳጊዎችን እያሰለጠነ ይገኛል። ሰልጣኞቹ የውድድር እድል ማጣት ችግር ቢሆንባቸውም ጠንክረው እየሰሩ መሆኑን ተናግረዋል። አማኑኤል ጸጋዬ።
ከ300 በላይ የእግር ኳስ ሰልጣኞች በአራት የዕድሜ እርከኖች ተከፍለው በመሰልጠን ላይ ናቸው። የፕሮጀክቱ አሰልጣኞችም ላለፉት 12 ዓመታት በግልና በጋራ በእግር ኳስ አሰልጣኝነት ከታዳጊዎች ጋር አሳልፏል።
አሃዱ እግር ኳስን ማሰልጠን የጀመርነው ከ6 ከ7 ዓመት ሆኖናል። አሃዱ እግር ኳስን በጋራ ማሰልጠን የጀመርነው የተሻለ ስልጠናዎችን ለመስጠት፣ የተጠናከረ ስልጠና ለመስጠት፣ ከዛ ውጭ የተጫዋቹን ቁጥር ለመጨመር፣ በግል ከምናሰራው በላይ በጋራ ስንሆን ትልቅ ስራ እንደምንሰራ ስለምናምን በጋራ ጀምረናል።
አሃዱ በመባል የሚታወቀው የእግር ኳስ ስልጠና ፕሮጀክት ባለፉት 7 ዓመታት ብቻ ለባህር ዳር ከነማ፣ ጅማና አዲስ አበባ ለሚገኙ ክለቦች መጫወት የቻሉ ታዳጊዎችን አፍርቷል። አሁን ላይ የፕሮጀክቱ ስራና ዓላማ ተመሳሳይ ሆኖ ቢቀጥልም ታዳጊዎቹ የውድድር እድል ማጣታቸው እድገታቸውን እንዳይገታው አስግቷል።
የአካዳሚ ከተመሰረተ 2011 ላይ ነው። 2011 ላይ አካዳሚ ተመሰረተ። ከ2011 ጀምሮ እዚህ ውድድር ላይ ባህር ዳር ላይ አንዴ ነው አስታውሳለሁ፣ አንዴ ተካሄደ፣ ተቋረጠ በጦርነቱ ምክንያት። እና የውድድር ካልተፈጠረ እነዚህ ልጆች የፈለጉትን ቢሆኑ ሊታዩ አይችሉም።
ይሄን ያክል ጊዜ ቆየ። የውድድር እንትን ትንሽ አነስተኛ ነው በጣም።
ምሳሌ ፍጹም ፍታለው ልጥራልና ምሳሌ ነው። ብዙ ልጆች አሉ ከጅማ ጀምሮ ቢጫ ቢቡድ ምናምን አዲስ አበባ ላይ ሁሉ ካሉ ክለቦች ብዙ ልጆች አሉ እኛ ጋር የወጡ ልጆች። እነዛ ልጆች የወጡ በእኛ አቅም ብቻ አይደለም፣ የውድድር ስለተፈጠረላቸው ነው።
እድሜያችን ከ17 ዓመት በታች ነው። ከ17 ዓመት በታች ውድድር ደግሞ እያለፈ ነው። እሱም ደግሞ እያገኘን አይደለም። ተገቢ ውድድር የለም። እንደ ዞንም እንደ ክልልም ሆነን መሄድ ሲገባን እኛ አልሄድንም። ፓይለት ውድድር ነበረ፣ እሱንም ተዘጋጅቶ እኛ አልሄድንም።
ሰልጣኞቹ ተስፋ ባለመቁረጥ አሁንም ከነችግሩ ስልጠናቸውን በመቀጠል እግር ኳስን በትልቅ ደረጃ ለመጫወት አልመው እንደሚሰሩ ይናገራሉ።
ከእግር ኳስ ተያይዞ ጥሩ ደረጃ ደርሳለሁ ብዬ አስባለሁ። የእኛ ታላቆችም ወጥተው ትልቅ ደረጃ ደርሰዋል። እኛም እንደነሱ ትልቅ ተስፋ አለን ብለን እናስባለን።
ከኛ እዚህ team የወጡ ብዙ አሉ። ከአምስት በላይ የሚሆኑ አሉ። ወደ ደህና ደረጃ የደረሱ ከነማ ምናምን የገቡ አሉ። እኛም እነሱን አይተን የበለጠ ጠንክረን ለመስራት ነው የምንሞክር።
በ7 ዓመት ውስጥ ያው ብዙ ተጫዋቾችን አወጠናል። በከነማ በተስፋ ቡድን ደረጃ ከ15 ከ16 በላይ ቁጥር የሚሆኑ ልጆች ወጣው እዛ በተስፋ ውስጥ ነው ያሉ። በዋናውም በከነማውም እየተንቀሳቀሱ ያሉ ልጆች አሉ።
ከስልጠና ቁሳቁሶች ጋር በተገናኘ እጥረት እንዳለበት የተገለጸው አሃዱ የእግር ኳስ ፕሮጀክት በግለሰቦች ድጋፍ እስካሁን ዘልቋል። የፕሮጀክቱ አባላትም ከምስጋና ጋር ድጋፎች እንዲቀጥሉ ጠይቀዋል።
በቃ በፕሮጀክቱ ባሉ ልጆች ነው፣ እኛው ባለ ነው። በየወሩ የሚመጣ አለ፣ ቤተሰብ የሚደግፍ አለ። እዛ ውጭ ምንም ነገር ድጋፍ አሁን ላይ የለም፣ ቁሟል። አንድየው የሆነ ለባህር ዳር ወጣቶች እናመሰግናለን። እነሱ የተወሰነ ጊዜም ቢሆን ድጋፍ ሰጥተውናል። እነሱ እናመሰግናለን። እዛ በተረፈ ባለው እኛው እዚህ በተጫዋቾች ነው።
Material አብዛኛውን ጊዜ ድጋፍ የለም። እዚሁ በ coach ኦች በሚወጣ ወጪ ምናምን ነው እንጂ material ድጋፍ የለም። በብዛት በዚሁ በራሳቸው ነው በ coach ኦች።
አካዳሚው ላይ ከ8 ዓመት እስከ 17 ዓመት በአሃዱ እግር ኳስ ፕሮጀክት ስር እያሰራን እንገኛለን እና ከዚህ የተሻለ ስራዎችን ለመስራት እንደምታየው ሜዳዎች ምቹ አይደሉም። ማቴሪያሎችም እጥረቶች አሉብን። እነሱም በባለ ሀብቶችና በከተማ አስተዳደሩ ወይም በክልሎች ቢሟሉልን ባይ ነኝ።